እነዚህ ሁለቱ አንድ ላይ ሲደራረቡበት ከበላይ ይወጣል ማለት ነው። እዚያ ኃይለ ዘር አለ፣ እወድ እወድ የሚል በአካባቢ እወደዋለሁ የሚለው ማለት ነው። እዚህ ደግሞ ኃይለ እንስሳ አለ። እነዚህ ሲጨመሩበት ለአንድያው ከመስመር ይወጣና ዓለምን ያበላሻታል ማለት ነው። እስካሁን ድረስ ክቡር ፍጥረት እንደ ሰው የለም። እግዚአብሔርን ያስቸገረ ራሱን ያስቸገረ ደግሞ እንደ ሰው ያለ ፍጥረት የለም። ስታስቡት ማለት ነው። እግዚአብሔርን ያስቸግሮታል። መጀመሪያ ከተፈጠረ በኋላ ወደቀ። እንዳይተወው ከሁለት ባህሪ ከመላእክትም ከሰውም ስለመጣ ሰው ሆነና አዳነው። እንደገና ወደቀና ሆነ ማለት ነው ጥግ ያደርጋታል ማለት ነው። ሰው እኛ ማለት ነው። ስለዚህ ይህንን ሰው ራሱ ሰው መሆኑን ካላወቀ ድረስ በተአምር ይህ ደስተኝነት የሚባለው ነገር አይመጣም ማለት ነው። ዘወትር ደስታ ይሆንና ለደቂቃም አይመጣም። እንዲያውም የሚገርማችሁ ነገር ደስታን ፈጠርኩ እያለ በዓለም ላይ ብዙ ነገሮችን እያጨለማቸው ይሄዳል ማለት ነው። አንድ ነገር ልንገራችሁ፣ በዓለም ላይ ዓለምን አንድ ጊዜ የሚያጠፋ መሳሪያ ተሰርቷል አይደል? ታውቃላችሁ አይደል? ግን አንድ ጊዜ ዓለምን የሚያድን መድኃኒት አለ እንዴ? የለም። ለምን ነው ከተባለ ሰው እነዚህ ብቻ ነው የሚጠቀመው ማለት ነው። ሌላኛው ወደ ሌላኛው ያድና ኃይለ ንባብ ነው። ኃይለ ንባብ ማለት ለባዊነት፣ ነባቢነት፣ ህያውነት። ሰው እነዚህን ተጠቅሞ በእነዚህ ውስጥ ደግሞ ሶስት ነገሮች አሉ። አንደኛው እውቀት የሚባለው ነው። እንስሳት ያውቃሉ። እሱ እውቀት ግን ጊዜያዊ እውቀት ነው። የማያገናዘብ እውቀት አይደለም። ለረጅም ሰዓት የሚገዛ እውቀት አይደለም። የሚጎዳና የማይጎዳ የሚሆነው እውቀት አይደለም። ሁለተኛው ደግሞ ምንድነው ከተባለ ህሊና የሚባል አለ። ሶስተኛው ነጻ ፈቃድ። ወሀባ ስልጣነ ከመ ትግበር ኩሎ አልቦ ኩሎ ዘየድማ አልቦ ዘየይላ ወዘይኮንና እከያትያ ወሰናያትያ ከመ ይኩን በአምሳለ መላእክት። ማንም የሚከለክላት ሳይኖር፣ ልብ በሉ፣ ነጻ ፈቃዱ ማለት ማንም የሚከለክላት ሳይሆን ክፋቷንም ደጓንም እንደ መላእክት ልትሰራ ነጻ ፈቃድ ተሰጥቶታል ማለት ነው። የሰው በምን? በኃይለ ንባብ ማለት ነው። ስለዚህ ሰው እምቢ የሚለው ወዶ እንዳይመስላችሁ። አሁን እንስሳት እምቢ አይሉ። ቅድም እንደነገርኳችሁ ሰሚ ያላቸው፣ ገዚስ አላቸው፣ አጼኖ አላቸው። እምቢ ብለው ሸፍተው የማያውቁም አይሸፍቱም። ለምን ነው ሰው እንግዲህ እምቢ የሚለው ከተባለ ነጻ ፈቃድ አለ። ያቺ ስትነካበት አያስችለውም። ነጻ ፈቃዱ አልፎ የሚነካበት ከሆነ ሰው እምቢ ይላል ማለት ነው። አይደለም ሰውን ይቅርና እግዚአብሔርም ሰው እምቢ ይላል በልከኝነቱ ማለት ነው። ስለዚህ ማንም ሳይከለክላት የፈለጋትን ልትሰራ ስልጣን የሰጣት ማነው ከተባለ ነፍስ ናት። ነገር ግን ሰው አንድ ነገር ልንገራችሁ፣ በራዕየ ዮሐንስ የተጻፈው ማለት ነው። እንግዲህ በኋላ ይላል ጊዜው እየቀረበ ስለሆነ ጻድቁም ይጽደቅ፣ ንጹሕም ይንጻ፣ እርኩሱም ይርኮስ ይላል። ይሄ ነጻ ፈቃድ ተሰጥቶታል ነው። ነገር ግን ነጻ ፈቃዱን ተሰጥቶ ሰውን ቢገድል፣ ሰውን ቢያሰድብ፣ ሰውን ቢያሸማቅቅ፣ ሰውን በውሸት ቢመሰክር፣ ቢያስዝ ምንድን ነው የሚገጥመው ነገር ከተባለ መጀመሪያ ሁለት ነገሮች ይገጥሙታል ማለት ነው። ምንድን ነው የሚገጥመው? አንደኛው ሀፍረት፣ ሁለተኛው ደግሞ ፍርሃት ይገጥመዋል። ሀፍረት ምንድን ነው ከተባለ ሰው ያንን ውሸት መሆኑን ይህ ሐሰት መሆኑን ሰው መግደሉን ካወቀበት ሀፍረት ስለሚሰማው ምን ይላል? ሰውን ይገልና እኔ አልገደልኩትም የገደለው እከሌ ነው ይላል። ለምን መሰላችሁ? ሀፍረት የሚሰማው ለምንድን ነው? እናንተ ስላያችሁት አይደለም። ይሄ ህሊና ይባላል፣ ይወቅሳል። አንተ ሌባ ይለዋል። ሌሊት እንደተኛ ማለት ነው። አንተ ከነ ከሌ ቦታ የሆነ ነገር አልሰረክም ይላል። አንተ ሌባ፣ አንተ ነፍሰ ገዳይ፣ እከሌን አልገደልከውም እንደዚህ አድርገህ እያለ እየጠዘጠዘው ይኖራል ማለት ነው። ስለዚህ ከዚህ አንጻር ሰው ደስተኛ አይሆንም። ደስተኛ የሚሆነው ለምንድን ነው ከተባለ ነፃ ፈቃዱንም ተጠቅሞ የሚገባውን፣ ህሊናውንም ተጠቅሞ የሚገባው፣ እውቀቱን ተጠቅሞ የሚገባውን ከሰራ ሰው ይሆናል ማለት ነው። በደስተኝነት መኖር ይችላል ማለት ነው። እንግዲህ ይሄ ምንድነው? ሰው ራሱን ካወቀ ኃይለ ዘር፣ ኃይለ እንስሳና ኃይለ ንባብ በውስጡ መኖሩን ካወቀ ኃይለ ዘር ስላዘዘው ብድግ ብሎ አይሰራም።